ዛሬ ፈኪ አህሙ ጋር እየሄደች ትገኛለች ማለት ነው። አንዳንዴ ነገሮች አጠገባችን ሲሆኑ ምንም አይመስልንም እና ቲርቁን ደግሞ እነዛ ነገሮች እንደገና እንትን ይሆኑብናል ማለት ነው። እና የዛለታ ሻንጣውን ድረስ ወርውራ ሂድ ብለው ነበር ማለት ነው። ግን እሱ ሲርቃት እንደገና ያ ነገሮች ተሰምተዋት ዛሬ መንገድ ላይ ይገኛሉ ማለት ነው። ነገ ደግሞ በአዳዲስ ቪዲዮ እንዲሁም የይቅርታ ቪዲዮ እንደሚለቁልን ተስፋ እናደርጋለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ለቻናሌ አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ሁኑ። እንዲሁም ነባርቶ like፣ share እያረጋችሁ ስለምታበረታቱን እጅግ እናመሰግናለን። ዛሬ እንግዲህ አህሙ ጋር ፈኪ ሄዳለች ማለት ነው። ነገ እንግዲህ አዲስ ቪዲዮ እንጠብቃለን ማለት ነው። አንዳንዴ ነገሮች አጠገባችን ሲሆኑ ይርቁናል ብለን አናስብም ማለት ነው። እውነት ለመናገር አህሙ በጣም መልካም ሰው ነው። ለሴት ልጅ ያለው ክብር፣ ለጓደኞቹ ያለው ሲቀጥል ሳቂታ ነው፣ ተጫዋች ነው፣ ደስ የሚል ነው እውነት ለመናገር ማለት ነው። እና በዚሁ አጋጣሚ ፈኪ ምርጥ ልጅ ናት። አነጋገርሽ ላይ ግን ብታስተካክሊ፣ አንዳንዴ እኛ ስንናገር ሰው ይቀየማል ብለን አንልም፣ እውነት ለመናገር ማለት ነው። እና አንዳንዴ ግን ታንዲበቷ የሚወጣው ወይም ብዙ ብዙ ነገሮች ስላሳለፈች ወይም ደግሞ የልጅነት ባህሪ አለባት ብለው እያለፉ ነው እንጂ ከንግግሯ በጣም ከሷ የማይወጣ ንግግር አንዳንዴ ትናገራለች። ሶፊ ብዙዎቻቸው ባለ commentator ኦች ሶፊ የተቀየረችው በአንቺ ምክንያት አለባበስሽ ነው እንደሚሉት አንቺም ደግሞ አነጋገርም ሆነ ስነ ስርዓትም ከሶፊ መልመድ ትችያለሽ ማለት ነው። ሶፊ አነጋገሯ ሁሏ ነገሯ ደስ የምትልናት ማለት ነው። በጣም ደስ የምትልናት ማለት ነው። አነጋገሯም ከሁሉም ነገር ለሰው ያላት አነጋገር ቀስ ብላ ነው። እንዲሁም ደግሞ ለሰው በጣም ሰው ተናግሮ ሲቆይ በጣም ይከብዳታል ማለት ነው። እና እንደዚህ ያለ ነገሮችን እንትን ማለት አለባት ማለት ነው። እና በነገራችን ላይ ብዙ ጊዜ እኛ ብዙ ጊዜ ስንናገር በጣም እንቸኩላለን ከምነግራችሁ በላይ ማለት ነው። እና እንደዚህ ያለ ነገሮች ላይ ባንቸኩል እና ሶፊ ማለት አለባበሷ ብዙ ጊዜ ፈኪ አስተማርሻት፣ ፈኪ አስተምረሻታል፣ ፈኪ ተለወጠች ይላሉ። እና አዎ ትክክል ነው። አለባበሷን በጣም በስነ ስርዓት ነው የምትለብሰው ሶፊ። አሁን ላይ ግን ሌተፊ ጋር እንዳለች አለባበሷ በጣም አሟልቶ ስቷታል። ውበትም በሁሉ ነገር አሟልቶ ስቷታል። አልሐምዱሊላ አለባበሷ ላይ ማስተካከል ያስፈልጋል ነበር። አሁን ላይ ተስተካክላለች። ተፈኪ እንደለመደችው አንቺም ደግሞ አነጋገርሽ ላይ ነገሮችን ቀስ ብሎ በመረዳት ቪዲዮ ላይ አይታናችሁ ቪዲዮ ላይ አይታችኋት ከሆነ፣ ይቅርታ ድምጽ ስለተገባብኝ ማለት ነው። ቪዲዮ ላይ አይታችኋት ከሆነ ሌሎች እያወሩ እሱ በመሀል የምትገባበት ነገር አለ። ያንን ነገሮች ብታስተካክይ አሪፍ ነው። እንግዲህ ደግሞ ነገ ላይ ደስ በሚል ቪዲዮ እንደምትመጡልን ተስፋ እናደርጋለን ማለት ነው። በእናንተ ጭንቀት ከሌሎች ዩቱበሮች ለየት ያለ ነው ስራችሁ። እናንተ በጣም ደስ ይላል። ለተመልካች ያላችሁ ክብር፣ የምትለቋቸው አስተማሪ ነገሮች ናቸው ቪዲዮዎቻችሁ በጣም ደስ ይላል። እንደ ማንኛውም ዩቱበሮች prank በመስራት ወይም ደግሞ የተለያየ ነገሮችን ሰውን የሚያስቀይም ነገሮችን አትሰሩም። ቪዲዮዎቻችሁ በጣም ደስ የሚሉና እንዲሁም ጨርሰው የማየት እንትን ያላቸው ናቸው ማለት ነው። በዚሁ ቀጥሉበት። በቅርብ ሰዓት ወደ YouTube መንደር መጥታችሁ በ YouTube መንደር ተወዳጅ ሆናችኋል፣ ብዙ አፍርታችኋል ማለት ነው። እና እንደዚህ መሆን የለባችሁም እላለሁኝ። እንግዲህ ነገ ላይ ደግሞ ደስ የሚል ቪዲዮ በደስ በሚል ቪዲዮ እንደሚመጡልን ተስፋ እናደርጋለን ማለት ነው ቤተሰብ።
እውነት በጣም ደስ ይላል። አንዳንዴ ሰውን እንደዛ አስቀይመ ነው ያን ሰውዬ አስቀይመነዋል ብለን እኛ እዛ ቦታ ሄደን ይቅርታ ስንጠይቅ ስሜቱ እንዴት ነው? እውነት በጣም ደስ ነው የሚለው። አህሙ ማለት እንኳን ለፈኪ አይደለም ለማንኛውም ፍቅራችሁ በጣም ደስ ይላል። ጆሲ ደግሞ እንደምታውቁት ጆሲ አበረታቱት። እንደምታውቁት የተጣሉትን በማስታረቅ የሆነ ነገሮችን በማስተካከል የሚያደርግ ልጅ ነውና ለማስተካከል እሱም ሄዷል ማለት ነው። ደስ አይልም? እውነት በጣም ደስ ይላሉ። ማለቴ አንዳንዴ እኮ ወደ መንገድ ስንሄድ ቤተሰብ ግድ እንላለን ወይም ደግሞ ወንድማችን ይከተል። እሱ ግን እንደ ወንድም ሆኖ ተከትሏት ሄደ ማለት ነው። እና ቪዲዮ ላይ ወንድም የለኝም ታላቅ ወንድም የለኝም ብላ ነበረ። እናም ታላቅ ወንድም ደግሞ ሰጥቷታል ማለት ነው። እንግዲህ አህሙም ደግሞ የተሰማውን ስሜት ተናግሮ እሷም ደግሞ አህሙም አንዳንዴ መረዳት ይኖርብሃል። እሷ አስባበት ይሆናል 70,000 ሲገባ የሆነ ስጦታ አለ በዛን ሰዓት ልትናገር ይሆናል። ሴት ልጅ ስለሆነች ልትረዳት ይገባል። አንድ ቀን ልትነግርህ ትችል ይሆናል ማለት ነው። እና የአንተም ስሜቱ ይከብዳል። እና ነገ ላይ ደግሞ በአዲስ ቪዲዮ ከች እንደምትሉ ተስፋ እናደርጋለን። ብዙ በእናንተ የተጨነቀ ያሰቡ ብዙ አሉና ነገ ደግሞ በአዲስ ቪዲዮ በአንተ ቤት አዲስ ነገሮችን እንደሚመጣ ተስፋ እናደርጋለን ማለት ነው። የምር በጣም ደስ የምትሉ ናቸው። ወደ ሜዳ እንኳን ስትመጡ የምታቀርቧቸው እውነት አንድ ነገር እኔ ያስታወስኩት ነገር ምንድን መሰላችሁ? አህሙ 50K ሲገባ ቻናሉን በፊት ላይ ዝም ብሎ ዝም ብሎ የቲክቶክ ቪዲዮ የለቀቃቸውን ቪዲዮዎችን delete ነው ያደረጋቸው። ማለቴ በጣም ደስ የሚል ሌላ ሴቶች ጋራ ያደረጋቸውን ቪዲዮ እንዳለ delete ነው ያደረጋቸው ማለት ነው። እና የሚሰራው ቪዲዮ በጣም ደስ የሚል እና በጣም ውብ የሆነ ነገር ነው እና ልናበረታታው ይገባል። እና ወደ ሶፊ ስንሄድ ደግሞ ሶፊ አለባበሷ እየተቀየረው በፈኪ ነው የምትሉ ባለ commentator ኦች በጣም ብዙ ናቸው። አዎ አሁን ላይ አለባበሷ በጣም ተቀይሯል። በጣም አንዳንዴ ከሰውም ጥሩ ሰው ጋር ስንውል ጥሩ ሰዎችን ተምረን ጥሩ ነገሮችን ተምረን እንሄዳለን። መጥፎ ነገሮችንም ስንማር ደግሞ መጥፎ ነገሮችንም ተምረን እንሄዳለን ማለት ነው። እና አለባበሷ እንዲሁም ደግሞ ወንዶችን ያገኘችው ወንዶች ሰላም ብላ አፋቸው ምናምን ነው። በእኛ በእስልምና እንደዚህ ያለ ነገር አይፈቀድም እና እሷ ግን ሰላም ትል ነበር። አሁን ፈኪን ታገኘች ወዲህ እንዴ ወንድ ልጅ ሰላም አትልም። እንዲሁም ደግሞ አለባበሷ ስነ ስርዓቱ ማሻላ ተውበት ውበት አለባበስ አለባበስ በጣም ደስ የሚል ነው። ሶፊዬ ቀጥይበት፣ አንቺ ጥሩ ልጅ ነሽ። እንዲሁም ደግሞ ከአንቺ ብዙ ነገሮችን እንጠብቃለን ማለት ነው። ፈኪንም ይህንን ነገር ልታስተምሪያት ይገባል። ነገሮችን መፍጠን የለባትም። ቀስ በቀስ ሁሉም ነገር በሂደት እንትን ማለት አለባት ማለት ነው። እና በጣም ደስ የምትሉ ናችሁ። እንዲሁም ለሰው ያላችሁ ክብር፣ ሰውን የምታበረታቱት ነገር እውነት በጣም ደስ ነው የምትሉት። አላህ ይጨምርላችሁ ማለት ነው። እና ፈኪ እንግዲህ ነገ ላይ ይቅርታ ጠይቀው ይቅርታውን ተቀብሎ በአዲስ ቪዲዮ ከች እንደሚሉልን ሁላችንም እንጠብቃለን ማለት ነው። እውነት ለመናገር በጣም ደስ የሚሉ ልጆች ናቸው። በጣም ያምራሉ። ስራቸው በጣም ደስ ይላል። ለሰው ያላቸው ክብር ሰው በሳቸው እንዲለወጥ ማንኛውም ሰው ሆነ በሳቸው እንዲለወጥ ያላቸው ክብር ምናምን ነገር። ፈኪም ደግሞ ብዙ ነገሮችን በህይወቷ ስላሳለፈች ሰው ተጨንቆ ወይም ደግሞ ለሰው የመርዳት እንትኗ በጣም እንትን ያለ ነው እና በጣም ደስ ይላል። እንግዲህ ነገ ላይ ደግሞ በአዲስ ቪዲዮ እንደሚመጡልን ተስፋ እናደርጋለን። እንዲሁም ይቅርታ አድርጋለት ይቅርታውን ተቀብሎ እሱም ወደ አዲስ አበባ ከች እንደሚሉልን ተስፋ አለን ማለት ነው።
እና ይህንን እንጠብቃለን። እንግዲህ ፈኪም እንግዲህ መረዳት አለብሽ ማለት ነው። ነገሮችን ቀለል አድርገሻቸው ልትረጁ ይገባል ማለት ነው። በጣም ደስ አህሙ ማለት በጣም የዋህ ነው። ሳቂታው፣ ጨዋታው በጣም ደስ የሚል ነው። እንኳን አብረዋቸው ለጓደኞች አይደለም ለተመልካች በጣም ጥሩ ልጅ ነው፣ እውነት ለመናገር ማለት ነው። የዛሬው ቪዲዮ ይህን ይመስላል። እንግዲህ በድጋሚ ቪዲዮ ውስጥ